ትናንት የምርም ቤት ውስጥ ተሰባስበው ነበር ወይ የሚለውን ነገር እስኪ አብራርተሽ ብትነግሪኝ ብዬ ነበር የደወልኩልሽ።
በጣም ጭቅጭቅ ነበረ ቤት ውስጥ። በጣም ብዙ ቆዩ ቆዩ ቆዩ። እምቢ አለች እሷ።
ሩታ እምቢ አለች። ከፍቅር ጋር ነው አሁንም የመጣው ወይንስ ብቻውን ነው የመጣው?
በብዙ ተላቀሱ። እምቢ አለች፣ አሻፈረኝ አለች እሷ። እኔም ከዛ ወሬ በአለፍ አለፍ ስልበት ስመለስ ግን የደስታ ነው የሚመስለው ሁኔታ።
ጋሽዬም የት እንደደረሰ አሁን ላይ ደግሞ ምን ላይ እንዳለም ይነግረኝ። Hello።
Hello።
ሰላም ነው። ትናንትና በጣም የተጨቃጨቁ ነበር። ከዛ በኋላ ደግሞ ምሽት ላይ ኬክ እየቆረሱ ነበር።
እና ሜሪን እነ ዳኒን አይታቸዋል ብዬ ተስፋ አድርጋለሁ። ለማስታረቅ ሲሞክሩ እንደነበር ጋሺ እስከ ዛሬ ድረስ ያልሄዱትም ትንሽ አመም አድርጎት ነበር። ይህን ብታውቀውን አላውቅም።
Okay.
ጋሺም ትንሽ አመም ስላደረገው እንዲመለስ አድርገውታል። እኛ እንጨርሳለን ብለው ለጋሺ ሲሉ ነገሩን ጨርሰውታል። ያው እንደ እግዚአብሔር ፈቃድ።
ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ በአዲስ ነገር መጥቻለሁ። I think ለ3 ቀን ለ4 ቀን ጠፍቻለሁ፣ ግን አንዳንድ ነገሮችን ለማየት ሞክሬያለሁ። ማለት እየደወልኩ ነበር ስልክም አሁንም አብርሽና ሩታ like ስልክ እያነሱልኝ አይደለም። እኔ ከኔ ላይ እንደዚህ ያደርጉብኛል ብዬ አላስብም። ማለት ለነሱ ያላቸውን ነገር ገልጫለሁ። ማለት ሰው እንደሚወዳቸውና ሩታንም እንደሚወዳት እንትን ብያለሁ። ግን አሁን ደግሞ ብዙዎቻችሁ ፍቅርን እንደምጠላትና የፍቅር ጠላት እንደሆንኩኝ ፍቅርን እንደማልወዳት እንትን እያላችሁ ነው። እሱ አይደለም፣ እኔ ፍቅርን እወዳታለሁ፣ ግን ትክክለኛ ፍቅር ውስጥ ገብታ እሷ እየበጠበጠች ስለሆነ ነው ብዙ ነገሮችን እያደረግኩ ያለሁት። እኔ ደግሞ ምንም አላደረግኩም። Audience ኡ ነው ሩታን እወዳለሁ ምናምን ብሎ ነው። ዛሬ ደግሞ ትናንትና ሩታና አብርሽ ሊታረቁ ከሜሪ ቤት ነበሩ ተብዬ ነበርና እሱን ነገርም ለማጣራት እሞክራለሁ። ምክንያቱም ምንድን ነው እየተፈጠረ ያለው? እውነት ልትታረቅ ነው? አሁን ትናንት ሜሪ ከነሱ እንትን ወጣለሁ ብላለች። ማለት እሷ እንደዛ ብላ ቪዲዮ ሰርታለች። ግን ከዛ በኋላ ደግሞ ሰራተኛው ደውላ ቤት ውስጥ አብረው ነበሩ ብላኛለች። እሱንም ቀጥታ አሰማችኋለሁ። ከዛ ደግሞ የአብርሽ አባት ጋሼ ደግሞ ወደ አዲስ አበባ ሊሄድ ነበረ ተብሏል። እሱም ምን አለ ምን አዲስ ነገር አለ ብዬ ከቡታጅራ ቀጥታ ለእናንተ ማሰማችኋለሁ። ብቻ ግን እኔ በጣም የእነሱ ጉዳይ የምር እኔ ምን እንደምላችሁ አላውቅም። እና እዚህ ያለሁበት ቦታ ላይ የስራ ስራ ምናምን በቃ ለዛ ነው ተልተሎ ቪዲዮ ራሱ ማለቅላችሁ። እዚህ የራሴ ህይወት አለ። ለምንድን ነው ሄዳችሁ ማታስታርቋችሁ ምናምን ለምትሉኝ እኔ እዚህ የራሴ ህይወት አለ። በስልክም በተለያዩ ነገሮችም ለማግኘት እየሞከርኩ ነው። ግን አሁን ስልክ ቀይሯል። አብርሽም ሩታም ስልክ ቀይረዋል። እኔ ስደውላቸው አያነሱም። ቲክቶክ ላይ ራሱ text አደርግላቸው አያነሱም። እሱን እስኪ ቀጣይ ሳምንት ወደ አዲስ አበባ ሄዳለሁ ብዬ አስባለሁ ከፈጣሪ ጋር። አሁን እስኪ ሰራተኛዋ ጋር፣ የሜሪ ሰራተኛ ነች። ትናንት ከሜሪ ቤት መጥተው ስብሰባ አድርገው ነበር። ማለት በጣም እነ ማርክ ብቻ በጣም ብዙ የቡታጅራ ልጆች ሄደው እንትን አድርገዋል። እና እስኪ እሱን ጠይቄ ምንድን ነው የተፈጸመው፣ ምንድን ነው የተደረገው የሚለውንም አሳውቃችኋለሁ። አሁን ቀጥታ የምደውልላት ለልጇ ለሰራተኛዋ ነው። ምን እንደምትለኝም አላውቅም። ብቻ ብዙም አላወራትም። አዲስ ነገር አለ ብላኝ ነበር ትናንት እና እሱን ነገርም አብረን ምንድን ነው የተፈጠረው ነገር ትናንት ከሜሪ ቤት ምንድን ነው የተደረገው የሚለውን አብሬ እሰማለሁ። ሰራተኛዋ ጋር። Hello።
Hello፣
ሰላም ነው?
ሰላም ነው።
እንዴት አለሽ?
ይመስገን።
ደጋግሜ እንግዲህ በመደወል አንቺንም እየጨቀጨቁሽ ነው። እኔም ያው አዳዲስ ነገሮችን ለመፍጠርምና እነሱንም እንዲታረቁ ከማድረግ አንጻር ነውና ይቅርታ።
አይ ችግር የለውም። ያው ብዙ መልካም ቢሆን ጥቅሙም ለሁላችን ነው።
እኔ የምልሽ እኔ የማደርጋቸው ነገሮች ለአንቺ ስልክ እየደወልኩ እንትን የምለው ነገር አንቺ ላይ ተጽዕኖ እየፈጠረብሽ ነው ወይንስ እንዴት ነው?
እስኪ እንግዲህ እስካሁን ያው ሰውም ከውድ ከመሆኑ አንጻር ብዙም እንትን አላለኝም፣ አላስወጡኝም። እንግዲህ
I think ያላዩትም ሊሆን ሜሪ ያላየችው ምናምን ሊሆን ይችላል
ይሆናል። ያው ሰውም ስለሚያስፈልግ ቤቱ ይሆናል እንግዲህ አላወኩም።
ያው እስኪ እንግዲህ ያው እስከሚፈታም ብቻ ትናንት እኮ ስደውልልሽ አዲስ ነገር አለ ብለሽኝ ዛሬ እንግዲህ ለተመልካቾችም ቪዲዮ ላሳያቸው ላስተላልፍላቸው ብዬ ቪዲዮ እየቀረጽኩ ነው ያለሁት እና እስኪ የተፈጠረውን ነገር ትናንት የምርም ቤት ውስጥ ተሰባስበው ነበር ወይ የሚለውን ነገር እስኪ አብራርተሽ ብትነግሪኝ ብዬ ነበር የደወልኩልሽ።
ሁሉም ተሰብስቦ ነበረ። በጣም ጭቅጭቅ ነበረ ቤት ውስጥ። በጣም ብዙ ቆዩ ቆዩ ቆዩ። እኔ እንደውም መጨረሻውን ሰዓት አልተኛም ብዬ ቁጭ ብዬ ነበር።
ጠበቅኩኝ ጠበቅኩኝ ብዙ ግን እምቢ አለች እሷ።
ሩታ እምቢ አለች።
እሷ አስቸገረች ሁሉ ሆኖ በፍጹም አለች። ተላቀሱ፣ ብዙ ብዙ ነገር ተፈጠረ።
ማለት አሁን እነሱ ናቸው። ማን ነው ይዟቸው የመጣ? ማን ነው ይዞት የመጣ? አብርሽ ከፍቅር ጋር ነው አሁንም የመጣው ወይንስ ብቻውን ነው የመጣው?
ኧረ የለችም፣ እሷ የለችም።
ብቻውን ነው የመጣው።
ብቻውን ነው የመጣው። እርቅ ላይ ወርዶ አይደል እንዴ? እሷ ኖራ እንዴት እርቅ ይኖራል?
ያው ምናልባት ይቅርታ ምናምን ልትል አስባ እንደውም ብዬ እኮ ነው። እሷንም እኔ እኮ አሁን ትናንት ደግሞ ቪዲዮዋን አየሁና ሜሪ ከነሩታ እጅ ወጣሁ ከእንግዲህ በኋላ እነሱ አያገባኝም ምን አለቃ። አዛ ደግሞ ስብሰባ ሲኖር እኮ ግራ ገባኝ። የምርም ይህ ነገር
እንግዲህ የሚለቁትን አላውቅም፣ እናንተ ናችሁ የምታዩት። ቤት ያለውን ነው እኔ የማውቀው። እኔ እነሱ የሚለቁትን ብዙ አልከታተልም፣ ስራም ነኝ እኔ።
ነው አይደለ?
ስልኬም እናንተ የምታዩበት አይነት ስልክ አይደለም፣ አልችልም ማየት።
ለነገሩ
የሆነውን ነው። ሰብስበው ብዙ ተላቀሱ። እምቢ አለች፣ አሻፈረኝ አለች እሷ። እኔም ከዛ ወሬ በአረፍ አለፍ ስልባቸው ሱቅ ላኩኝ።
Okay፣ ሱቅ አንቺን ማለት
ነው። ሩቅ ነው። ጽፈው ጽፈው የሚገዛ ወጣው።
እሺ።
ትንሽ ቆየሁኝ። እኔ እንዳውም ቶሎ ሱቁም ላለመሄድ ወደዛ ወደዚህ ስል እንደው መጨረሻቸው ናፍቆኝ የለም ጠብቄ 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 መጨረሻ በቃ ሄድኩኝ። ስመለስ ግን የደስታ ነው የሚመስለው ሁኔታ።
አዎ እኮ ትናንት አሁን እንደው ስትይኝ ኬክም ይዘው ነበር። ከዛ ኬኩንም ሰብሰብ ብለው ምናምን እየበሉ ነው የቆየኝ ምናምን ስትይኝ የምር ታርቀው ይሆን?
ተሰብስበዋል፣ አቅለስፍ ይላሉ። ፊታቸውም ጥሩ ነው እንግዲህ እንደ ሲሄድ እንደነበረው አይደለም። እንግዲህ አላመን አሷሸኝ የሆነውን አላወቅኩም። ሄጄም ወጥቼም ስለነበረ።
ግን ማለት ሩታም አብራ እነሱ ጋር ነበረች በዛን ሰዓት?
አዎ ሁሉም አሉ ሲሄድ እንደነበሩ
ነው አይደለ?
ሰብስበው ነበረ። አንድ ሁለትም ብለዋል። ወይኑም ተከፍቷል፣ ኬኩም ተቆርሷል። ካለቀ ነው እንግዲህ የደረስኩት ማለት ነው። መሽቷልም በጣም እኔም ገባ ወደ ስራ።
እንዲያው ምን ይመስልሻል? እንደው ስገምች የታረቁ አይነት ይመስልሻል? ወሬያቸውም
እስኪ እንግዲህ ሰሞኑን ደግሞ እናያለን ቤት ከቀሩ
አይደለ? እኔ እኮ ላንቺም እኮ እየደወልኩ እያስቸገርኩት ያለ እነሱ ስልካቸውን አያነሱም፣ ቀይረዋል። በቃ ለማን ልደውል? ስለዚህ አማራጬ ደግሞ አንቺ ነሽ። ላንቺ እየደወልኩም እየጨቀጨኩሽ ነው። በጣም sorry ብያለሁ።
ችግር የለም። አልለቀቁም በስልኩ ታዲያ ተታረቁ ብሎ እኔ አላየውም መቼም።
እስኪ እንግዲህ እንጠብቃለን ወይ ታርቀዋል ተብሎ የሚለቀቀውን፣ ካለበዛም ደግሞ እስኪ የተፈጠረውን እናያለን። ቪዲዮ እየቀረጹ ነበር፣ እንደዛ እያደረጉ ቪዲዮ እየተቀረጸ ነበር።
እኔ ልብም አላልኩኝም እንዳልኩ አልፈቀዱም ወደ ውስጥ እንድገባ።
Sister ኡ
ያው ይሄንንም ልብ ስል አምጪም ሲሉኝ ምንም ሲሉኝ ነው እንጂ ለዛ ነው አልሰማሁም ነበር።
እህቱ አለች እንዴ? አብረው እህቱ አለች፣ እህቱና ወንድሙ የአብርሽ።
አይ አላየሁም፣ አልመጡም።
እነሱ አልመጡም።
አዎ እዚሁ የነበሩት በፊት የነበሩት ሁሉም ናቸው።
Okay፣ እነ ዳኒስ፣ ዳኒ ሮያልስ፣ ጽጌና ዳኒ?
ሁለቱም ነበሩ፣ ሁለቱ አሉ።
ሁለቱ አሉ።
አዎ።
እኔማ እህቱ እኮ እንትን አስታርቃለሁ ሂድ ካልታረቅ ከኔ ጋር ከእንግዲህ በኋላ አታወራ ምናምን ስትለው ቪዲዮ ላይ ያየው ነበረና
ወይ እሱ እሷን ፈርቶ የሆነ የመጣው ታዲያ እኔ እንጃ እንግዲህ።
ምናልባት እንደዛ ሊሆን ይችላል ብዬ እኮ አስቤ ነው።
ይሆናል እንግዲህ ይሆናል።
እስኪ ብቻ እስኪ አዲስ ነገርም ሲኖር አሳውቂኝና አንቺም አሳውቂኝ እኔም አሳውቅሻለሁ። በተረፈ እንግዲህ አመሰግናለሁ። ስራሽንም እስኪ በአግባቡ ስሪ ይህን ነገር እስከሚያልፍ።
እሺ አንተም አዲስ ነገር ካለ ንገረኝ።
ችግር የለውም አሳውቅሻለሁ። በጣም አመሰግናለሁ።
እሺ፣ ሰላም ዋል አባ።
እሺ ሰላም። እንግዲህ እንደሰማችሁት ነው የሚፈጠረው ነገር በጣም ከባድ ነው። ማለት ምን እንደማድረግ አላውቅም። ምንድን ነው እኔ ቪዲዮ ላይ አይቼ ነበረ እህቱ ያደረገችው ነገር የምርም እውነት ነው። ግን ከዛ ደግሞ ቤት ውስጥ ትንሽ ግርግር ተፈጥሮ ነበር። ከዛ ደግሞ መልሰው ኬክ ምናምን ሲቆርሱ ነበር ተብዬን የደወልኩ ያሳወቋችሁ። እኔ አሁንም እኔ የምለው like አብርሽና ሩታ ታርቃችሁ ህዝቡ ደስ ብሎት እንደናንተ አንድ ላይ ደስታውን ቢያከብር እኔ ምንም ከምንም በላይ ሰው የሚደሰትበትን ነገር ብታደርጉ ጥሩ ነው። ምክንያቱም ሰው ይወዳቸዋል፣ ያከብራቸዋል። ፍቅርንም ጠልቷት አይደለም ግን እናንተን የለመዳችሁ የእናንተን ደስታ፣ የእናንተን ፍቅር ከእናንተ ጋር ብዙ ጊዜ ማሳለፍ ነው። ይህን ቪዲዮ ካያችሁት comment ላይ አድርግልኝ። አብርሽ ብዙ ጊዜ አያለው ብለህ ነበር እንደጀመርኩ አካባቢ፣ ከዛ በኋላ ጠፋ። ግን እርግጠኛ ነኝ እንደምታየው comment አድርግልኝ please። ይህን ቪዲዮም ከሰማው ብዙዎቻችሁም comment አድርጉለት። ከሩታ ጋር ስትሆን ነው የሚያምርብህ። Father ም ትናንትና ደውሎልኝ ነበረ፣ ከቡታጅራ ወደ አዲስ አበባ ሊሄድ ነው፣ አሁን ምን ላይ እንደደረሰ ምናምን ብሎኝ አላቅም ብሎኛል። እስኪ ብቻ እሱንም አሁን እዚህ ላይ ደውዬለት ከቡታጅራ ቀጥታ ደውዬለት ነው ማሰማችሁ። ምን እንደሚል አላቅም። ትናንት ከቡታጅራ ተነስቷል ወደ አዲስ አበባ ሊሄድ ነው። ምክንያቱም ማስታረቅ አለበት፣ በጣም ነገሩ እየከበደ ነው ተብያለሁ እና ጋሽዬም የት እንደደረሰ አሁን ላይ ደግሞ ምን ላይ እንዳለም ይነግረኝ። Hello።
Hello፣
ሰላም ነው?
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም
አለው። እግዚአብሔር ይመስገን። ድምጽ ትንሽ ይርቃል በል።
Okay፣ ራቀብህ?
ትንሽ ይርቃል።
ኦ እሺ፣ አንዴ
ያለበት ቦታ አይመችም።
መንገድ ላይ ሆኜ ነው፣ ይቅርታ።
መንገድ ላይ ሆነ ነው።
አዎ።
እስኪ ስላለው ነገር ትናንት እኮ ደውለህልኝ ብዙም ሳንጨርስ ስራ ላይ ነኝ ትንሽ እየተመቸኝ አይደለም ብለኸኝ አቋረጥ ነው። እስኪ ዛሬ ያለውን ነገር ከተመቸ ለማውራትም እሱም ብትነግረኝ ብዬ ነበር።
አዎ፣ ያው እኛ ትላንት እንደጀመርኩልህ እንዳሰብነው አልሆነልንም። ማለትም ያው እነ ሜሪን እነ ዳኒን አይታቸዋል ብዬ ተስፋ አድርጋለሁ። ለማስታረቅ ሲሞክሩ እንደነበር።
ለማስታረቅም አሁን እኮ ሰራተኛዋ ጋር ደውዬ የሚገርምህ እንትን ምን አለች መሰለ፣ ትናንትና በጣም እየተጨቃጨቁ ነበር። ከዛ በኋላ ደግሞ ምሽት ላይ ኬክ እየቆረሱ ነበር ምናምን ብለኝ ነበር። አሁን ደግሞ አንተ ትናንት ያልከኝ ነገር father ወደ አዲስ አበባ ሄደዋል ብለኸኝ ነበር እና ምን ላይ እንደደረሰና ትናንት ደግሞ ለምን አብሮ አልተገኘም ከአዲስ አበባ ከሄደ የሚለውን ነገር ብንነግርህ ፈልጌ ነበረ።
ጋሺ እስከ ዛሬ ድረስ ያልሄዱትም ትንሽ አመም አድርጎት ነበር። ይህን ብታውቅ ከሆነ አላውቅም።
Okay።
ለዛ ነበር እስከ ዛሬ ድረስ ዝም ያለው።
አሃ አሃ
ልጆችም የሰፈር ልጆችም እና አቤልን የምታውቃቸው ከሆነ ያው ታውቃቸዋለህ፣ ጓደኞች ናቸው።
Yeah።
እነሱም ሄዶ ነበር እና እነሱ ያለውን ነገር ለማስተካከል ሞክረው ጋሺም ትንሽ አመም ስላደረገው እንዲመለስ አድርገውታል። እኛ እንጨርሳለን ብለው።
Okay፣ መንገድ ላይ እንዲመለስ።
መንገድ ላይ እንዲመለስ አድርገውታል። እነሱም ለጋሽ ጋሺ እንዳይመጣ ያው እንደነገርኩ ነው። ጋሺም እንዳይመጣ አድርገዋል። ለጋሺ ሲሉ ነገሩን ጨርሰውታል። ያው እንደ እግዚአብሔር ፈቃድ ቪዲዮውን እናያለን ብዬ ተስፋ አድርጋለሁ።
እኔም አሁን በጣም እየጓጓ ያለው ቪዲዮአቸውን እስኪ የተፈጠረውን ነገር ቪዲዮን ባየው፣ ከዛ ደግሞ እህቱ ደግሞ ትናንት ቪዲዮ ላይ የኔን ምክር ካልሰማ ከእንግዲህ በኋላ እንዳታወራኝ ታላቅህ ነኝ ምናምን ብላ ኦፕሬሽን ስትከብረው ስትመክረው ነበረ። ከዛ በኋላ ደግሞ ያ ነገር ሰራተኛዋ ስትነግረኝ ያ ነገር መፈጠሩ ትንሽ አሳሰበኝ። ምንድን ነው የተፈጠረው ነገር? የምርም ሊታረቁ ነው ወይንስ እንዴት ነው የሚለው ነገር እና አሁን እኮ
ሊታረቁ ነው። እንደዛ ነው እንግዲህ ያሰቡት። ማለትም እና ቤል እንዳልኩ ነው እና ቤላ ስለሄዱ ልጆች የሰፈር ጓደኞቹ አብሮ አደጎቹ ስለሄዱ
እና ማርክም አለ እያለች ነበረ።
አዎ፣ እነ ማርክም አሉ።
እነ ዳኒም እነ ጽጌም አሉ ብለውኛል። እስኪ እነሱ እንግዲህ ምን እንደሚፈጥሩ አላውቅም።
ያው እነሱ የዚህ ነገር ሁሉ መነሻ ቢሆኑም ነገር ግን ተጸጽተዋል። እንደዛ ነው እያደረጉ ያሉት። በሰሩት ስራ ተጸጽተዋል። ከዛ አንጻር እንግዲህ ዛሬ የሚሆነውን እንጠብቃለን። ሰላም እንደሚወርድ ተስፋ እናደርጋለን። እንደ ጌታ ፍቃድ።
ኧረ በፈጣሪ እኔ እኮ የእነሱ እንትን እኔ በጣም አሳሰበኝ። ማለት እዚህ አሁን የብቻዬን ሆኜ እኔ ስለእነሱ ማሰቡ ደበረኝ። ማለት ስራ አለ፣ ከዛ ደግሞ የእነሱን ሀሳብ ሳስብ ሌላ ትኩሳት ሆነብኝ። እኔ ብቻ ምን እንደሆነ አላውቅም። እስኪ ያለውን ነገርም ለመፍታት እንሞክራለን። እስኪ አመሰግናለሁ። ለማንኛውም ጋሽዬንም እስኪ ሰላም በልልኝ ካለ ካገኘው ሰላም በልልኝ። ለመረጃው ደግሞ በጣም አመሰግናለሁ። ከምንም በላይ እንደዚህ አይነት መረጃዎችን ለመንገድ ስለፈቀድክ።
ችግር የለውም። እንዴ አንተማ የቤተሰቡ አንድ አካል አይደለ እንዴ?
እንግዲህ ከመጣንም በቅርብ እንገናኛለን ብዬ አስባለሁ። ፈጣሪ ያክብርልኝ አባቴ።
እሺ፣ እሺ፣ መልካም ጊዜ ይሁንልህ።
እሺ። እንግዲህ አይታችሁታል የተደረገውን ነገር። ማለት አብርሽ እና ሩታ ምክንያት father ም ጋሽዬም ወደ አዲስ አበባ ሂዶ ነበር። ከዛ ግን ትንሽ አመም አድርጎት ከመንገድ ላይ ተመልሷል።
እና ቤላም እነ ማርክም ሁሉን ነገር ለመፍታት እነ ዳኒም እነ ጽጌም የጀመሩትን ነገር ለመፍታት ተሰባስቦ ነበረ እና እርቅም እንደተፈጠረ ማለት እርቅ እንደተጀመረ አይነት ነገር ነው የነገረኝ። ብቻ እኔ ቤተሰቦች አዲስ ነገር ካለ አሳውቃችኋለሁ። የዚህ ቪዲዮ አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን like አድርጉ፣ ኢሞ ላይ፣ ዋትስአፕ ላይ፣ የተለያዩ መላላኪያ ቦታዎች ላይ share አድርጉት። ኢትዮጵያ ውስጥ ያላችሁ ደግሞ VPN በማብራት የቤተሰቡ አካል ሁኑ። በጣም አመሰግናለሁ አክብራችሁ ወዳችሁ ስለምትመለከቱት። በሌላ ቪዲዮ እንገናኛለን። Peace።